አመሰግናለሁ። እንግዲህ ጳጉሜን በጣም እጅግ የምትገርም አነስተኛ ወር ብትባልም ምስጢሯ ግን በጣም ሰፊ ነው። ጳጉሜን እንደሚታወቀው በጰ የሚጀምር ቃል ነው። ጰ ደግሞ በኢትዮጵያ ቀመረ ፊደል የተሰጠው 700 አሃዝ ነው። እንደሚታወቀው ሀገራችን ኢትዮጵያ ከአፍሪካ ብቸኛ የራሷ የሆነ ፊደል ያላት ሀገር ናት። ከዓለም ደግሞ ሶስት ሀገራት ብቻ ቀመር አላቸው። ፊደላቸው በቀመር ይገለጣል። አንደኛው ሂብሩ ነው፣ ሁለተኛው ግሪክ ነው፣ ሶስተኛው ግዕዝ ነው። እንግዲህ ጳጉሜን ጰ 25ኛ ተራ ላይ የምትገኝ ናት። 25ኛ ተራ ላይ መገኘቷ ዝም ብላ የተገኘች አይደለችም፣ ጳጉሜንን ስለምትጠቁም ነው። 25ኛ ተራ ላይ 25ን ወደ አንድ አሃዝ ብትለውጡት 7 ሲደመር 2 7 ነው። እስከ ሰባተኛው ጳጉሜን ድረስ መሄድ እንደምትችል እቺ ፊደል ያመለክታል። ሌላው የተሰጣት አሃዝ ጰ እንደገና 700 ነው። 700 ምንድን ነው? አሁንም 700ን ወደ አንድ አሃዝ ስትለውጡት 7 ሲደመር 0 ሲደመር 0 መልሶ 7 ይሰጣልና እቺ ጳጉሜን እስከ 7 ድረስ መሽከርከር እንደምትችል ነው። ዛሬ እየተነጋገርን ያለነው ስለ 5 ስለ 6 ነው እንጂ አልፎ ተርፎ እንግዲህ ከ285 ዓመት በኋላ ጳጉሜን 7 ደግሞ መቀመር እንደምንችል እናውቃለን። እንደሚታወቀው ሀገራችን ኢትዮጵያ በጣም ጥንታዊት ሀገር ናት። የራሳቸው ፊደል፣ የራሳቸው የዘመን ቀመር፣ የራሳቸው ጥበብ ስጋዊ፣ ጥበብ መንፈሳዊ ካላቸው ጥቂት የዓለማት ሀገራት መካከል በስመጥርነት ትጠቀሳለች። ስነ ፈለካችን ታላቅ ነው። እንደሚታወቀው ታላቁ ተመራማሪ ሉሲያን The Book on Astrology በሚል የምርምር መጽሐፉ ላይ "The Ethiopians were the first to invented the science of stars and gave name to the planets" ይላል። የስነ ከዋክብትን ሳይንስ የጀመሩና ለፕላኔቶች ስያሜ የሰጡ ህዝቦች ናቸው። ብራና ፍቀው፣ ቀለም በጥብጠው፣ ብርዕ ቀርጸው በጣም ብዙ የተራቀቁ የስነ ፈለክ ነገሮችን ለእኛ አስረክበውናል። አልፎ ተርፎ የዛሬ 4000 ዓመት እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፌውስ እንደሚታወቀው ሰማዩን በመመርመር constellation ን በራሳቸው ስም እስከ ማስመዝገብና ዛሬ ድረስ ዓለም አቀፍ የአስትሮኖሚ ህብረት ወይም International Astronomical Union ከመዘገባቸው 88 ህብራተ ከዋክብት መካከል እንደ ሀገር ስሟ የተጠቀሰው በሶስቱ መደብ ኢትዮጵያ ናትና ይሄ ለእኛ በጣም ትልቅ ክብራችን ነው። እንደሚታወቀው የዛሬ ከ2 ዓመት በፊት በአንድሮሜዳ ህብረ ኮከብ ውስጥ HD 16175 የሚባል ኮከብ እና HD 16175 የሚባል exoplanet ተገኝቶ ነበር በተመራማሪዎች። እና ኢትዮጵያ በአንድሮሜዳ ዘመን የነበራት የስነ ፈለክ ስልጣኔ በ International Astronomical Union በናሳም ጨምሮ የሚታወቅ በመሆኑ ይሄ እድል ለኢትዮጵያ እንዲሰጣት ተብሎ ተወስኖ እንደሚታወቀው HD 16175 የሚባለው ኮከብ ቡና ተብሎ ተሰይሟል። HD፣ አዎ፣ እናመሰግናለን። HD 16175 b የሚባለው exoplanet ደግሞ ያው አቦል ተብሎ ተሰይሟልና ሁለት ጨምረናል ማለት ነው። እኔም ዶክተር ጌትነት ፈለቀም በዛው process ውስጥ ነበር፣ ሌሎችንም ጨምረን። ስለዚህ ጳጉሜን በጣም የምታስገርም ወር ናት። ትንሽ ጠቀስ አድርጌ ወደ ዶክተር እሄዳለሁ። እንደሚታወቀው ከመስከረም 1 እስከ ነሐሴ 30 30 30 ዕለታት አሉ። እቺ 5 ቀን ግን ኬት ዱብ አለች? 6 ቀን አልፎ ተርፎ 7 ስንል በየዕለቱ በኢትዮጵያ የዘመን ቀመር ስሌት 52 ካልኢት 31 ሳልሲት አለ። ቀደምት ኢትዮጵያውያን እስከ ስድስተኛው ማይክሮ ሴኮንድ ድረስ የመቁጠር አቅም ነበራቸው። ሳድሲት ይሉ ነበረ። ከፍ ብሎ ሐምሲት፣ ራብኢት፣ ሳልሲት፣ ካልኢት፣ ደቂቃ፣ ኬክሮስ፣ ሰዓት ብለው ነው ወደ ላይ የሚምዘገዘጉት። ለምሳሌ የጨረቃን cycle፣ የ moon cycle ን ሲቆጥሩ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ብለው እስከ አምስተኛው cycle ድረስ ኢትዮጵያውያኑ ያሰሉ ነበረ። ስለዚህ በአንድ ዕለት ውስጥ ያለው 52 ካልኢት እና 31 ሳልሲት ሲጨመቅ 52 ካልኢት ማለት 1248 ሴኮንድ ወይም 20 ደቂቃ ከ48 ሴኮንድ ነው። 31 ሳልሲት ደግሞ 12.4 ሴኮንድ ነው። በአጠቃላይ በአንድ ዕለት ውስጥ 21 ደቂቃ 0.4 ሴኮንድ አሉ። እነዚህ እንግዲህ ሲጠረቃቀሙ ወይም 30 ሰዓት ይሆናሉ። 24 ሰዓት ከ6 ሰዓት ይሰጡናል ማለት ነው። እቺ 6 ሰዓት ደግሞ ስትጠራቀም በ4 ዓመት አንዴ 24 ሰዓት ብላም ጳጉሜን 6ን ትሰጠናለች። አልፎ ተርፎ ደግሞ 31 ሳልሲት ወይም 0.4 ወይም 0.4 የየዕለቱ ሴኮንድ ደግሞ ሲጠራቀም ጳጉሜን 7ን ያመጣል ማለት ነው። ይኸውም እንግዲህ ከ285 ዓመት በኋላ በሰላም ያገናኝን በ2300 ዓመተ ምህረት ላይ ነው። እንዲህ ሲባል ዛሬ መሰረት ጥለንላቸዋል ማለት ነው። የዛሬ 285 ዓመት የሚነሱ ኢትዮጵያውያን ያኔን እንዴት ሊያከብሯት እንደሚችሉ እዚህ ሆኜ በምናቤ ተመልክቻቸዋለሁ እና በጣም መላው አፍሪካ ተሰብስቦ ነው ያን ጊዜ የሚያከብራት። እንዲህ ሲባል ግን ጳጉሜን 7 ተብሎ calendar ይዘጋዋል ማለት አይደለም። በጣም ከ31 ሳልሲት ወይም ከ0.4 ሴኮንድ የወጣች በመሆኗ ድቁቅ ደቃይቅ ተብላ በህሊና ብቻ ነው የምትታሰበው። እስካሁን 12ቱ ተሽከርክረው 13ኛው ጀምረናል። 285 ዓመት ወይም ዓመት በኋላ በ2300 ዓመተ ምህረት ላይ እንግዲህ በዛ ዘመን የሚነሱ እድሜ ከሰጠን እዛ እንደርስ ይሆናል፣ ካልሰጠን የሚደርሱ ሰዎች ያዋታል ማለት ነው። ምናልባት እንሰወር እንችላለን፣ ምን ይታወቃል። ሌላው እንግዲህ ከጳጉሜን ፕሮግራማችን መርሃ ግብራችን ጋራ የምናደርገው ነገር ምንድን ነው? በዶክተር ጌትነት ፈለቀ በስፋት ይገለጻል። በተለይ እኛ ስነ ፈለክ ስለሆነ ስራችን ትልልቅ ቴሌስኮፖች እናዘጋጃለን። በተለይ እነ አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia፣ ሴፌዎስ King of Ethiopia ኮከባቸው የሚታይበት ነው። እንግዲህ ጃኖን ለብሶ ንጉሥ ሴፈስን በሰማይ ላይ እናየዋለን። እንዲህ ሲባል በአይናችሁ እናሳያቸዋለን ማለት ነው። አይዟችሁ እና ምንም ችግር የለም። ልዕልት አንድሮሜዳ ታስራ በአይናችን እናሳያቸዋለን። ሌላው ታላቋ ልዕልት ንግስታችን ካሲዮፒያ ዙፋኗ ላይ ተቀምጣ በሰማይ ላይ በደንብ የሚታይበት ወር ነው። ከጳጉሜ ጀምሮ እስከ መስከረም ጥቅምት በደንብ ይታያሉ። ፕላኔቶችም hopefully ሳተርን ሊሆን ይችላል፣ ዶክተር ይገልጠዋል፣ ልትታይ ትችላለች። ስለዚህ የሳተርን ቀለበት ብቻ ከኢትዮጵያ ጋር በጣም ብዙ የተሳሰሩ እነ ፔጋሰስ constellation ከኢትዮጵያ ታሪክ ጋር የተያያዘ ነው። ሴተስ የተያያዘ ነው። አንድሮሜዳ constellation፣ እነዚህ ነገሮች ከኢትዮጵያ ጋር የተያዙትን በደንብ የምናሳይበት መርሃ ግብር ይሆነናል። መጨረሻ ጳጉሜን 7 5 ይቅርታ ጳጉሜን 5 full moon ነው የምትሆነው፣ ሙሉ ጨረቃ። በጣም አስገራሚ ምሽት በሙሉ ጨረቃ ይኖረናል የሚል እምነት አለን። የጨረቃ ጉድጓዶችን፣ crater ኦቿን፣ አስትሮይድ ሲመታት የተበሳሱ አካላቶቿን ትልቅ ቴሌስኮፕ አለን እናወጣለን ከዩኒቨርሲቲ። ጨረቃ ምን ትመስላለች ብላችሁ ስታስቡ በጣም አስገራሚ ምሽቶች ይኖሩናል እንደ አንድሮሜዳ። ይሄን ለማለት ነው። በተለይ full moon ሲሆን ሰዎች crazy ይሆናሉ ይባላል። ምክንያቱም ሙሉ ጨረቃ አብዛኛውን ጊዜ እንደሚታወቀው ጨረቃ ስበት አላት፣ gravity አላት። ስበቷ ቢያንስ እስከ 10 ሜትር tide ማዕበል ያመጣል። Full moon ስትሆን ማዕበል በጣም ይነሳ፣ መርከበኞች ይጨነቃሉ። እኛም ከ70% በላይ እንደሚታወቀው ውሃ ነው እና ደስተኞች የበለጠ ደስተኛ የሚሆኑበት ዕለት ነው። ሀዘንተኞች የበለጠ ሀዘንተኛ፣ ጭቅጫቆች የበለጠ ይጨቃጨቃሉ፣ ጦረኞች የበለጠ ጦረኛ ይሆናሉ። Full moon በጣም miraculous የሆነ phase አላት እና በተለይ ጳጉሜን 5 ደግሞ ሙሉ ጨረቃ ስለሆነች እንግዲህ የሙሉ ጨረቃ ምሽትም እናደርጋለን ማለት ነው። በጣም ጥሩ ወቅት እንደሚኖረን ሙሉ እምነት አለኝ። በተለይ ከጳጉሜን 1 እስከ ጳጉሜን 5 ብዙ በሰማይ ላይ የምናያቸው ነገሮች አሉ። ደመና ካልሸፈነን፣ ደመናም ቢሆን ስለ ደመናው እያወራን ስለ መብረቅ፣ ስለ ነጎድጓድ ማውራት ችግር የለም። በዛ ላይ ቆይታ እናደርጋለን። አልፎ ተርፎ ደመናም ቢሆን ከደመናው በላይ የሚያዩ መሳሪያዎች ስላሉ እነሱን አውጥተን ምን ምን እንደሚታይ በ screen ም ለማሳየት እንሞክራለን። በተረፈ ዶክተር ጌትነት ፈለቀ መጥቶ በጳጉሜን 1 እስከ ጳጉሜን 5 ያሉትን አንዳንድ የሰማያዊ ክስተቶችን ነግሮን የመጣችሁ ሰዎች በእርግጠኛነት ምሽታችሁ ያማረና ከሰማያዊያን አካላት ጋር ተዋውቃችሁ እንደምትመለሱ ሙሉ እምነት አለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። ያው እንግዲህ ስለ ጳጉሜ ነው እያወራን ያለ ነው። ስለ ጳጉሜ ስናወራ ስለ ዘመን አቆጣጠር እያወራን ነው እንደማለት ነው። በሌላ አባባል አንድ ሀገር ዘመን አቆጣጠር አላት ማለት በስነ ፈለኩ በጣም ሄዳለች እንደማለት ነው። ስነ ፈለክ እውቀት፣ የአስትሮኖሚ እውቀት የሌላት ሀገር ስለ አስትሮኖሚ፣ ስለ ስነ ፈለክ፣ ስለ ዘመን አቆጣጠር ማውራት አስቸጋሪ ነው የሚሆነው። ስለዚህ ኢትዮጵያችን አንድ ለየት የሚያደርግ ነገር አላት ብለን ስናስብ ስናወራ calendar አላት ወይም ዘመን አቆጣጠር አላት ካልን የከዋክብት ጥናት በሰፊው ነበር እንደማለት ነው። በሌላ አባባል ለምሳሌ አንድ ቀን የሚለውን ነገር በፈረንጆቹ እኛ 24 ሰዓት እንላለን ብዙ ጊዜ 24 ሰዓት አይደለም፣ በፈረንጆቹ እና በእኛ የተለየ ነው። አንድ ቀን አንድ ዓመት የሚለውም እንደዚሁ የተለየ ነው። አንድ ቀን ስንል 24 ሰዓት እንላለን፣ 24 ግን አይደለም። በኢትዮጵያኖቹ ለምሳሌ 24 ሰዓት የተወሰኑ ደቂቃዎች አሉ፣ የተወሰኑ ሰከንዶች አሉ። 21 ደቂቃ የተወሰነ 0.4 ሰከንድ የሚል ነገር አለ። እነዛ ተደምሮ ነው እነዚህ ጳጉሜ የሚለውን ነገር የሚያመጣልን። የስነ ፈለክ እንቅስቃሴ ሙሉ ቁጥር አይደለም። አጋጣሚ ሆኖ ጨረቃንም ከዋክብትንም ፕላኔቶችንም ስንወስድ ሙሉ ቁጥር አይሰጠንም። ስለዚህ ሙሉ ቁጥር ስለማይሰጠን እነዚህ ነገሮች ደቂቃዎች፣ ሰከንዶች ተጠራቅመው ወደ ጳጉሜ ወደሚለው ይወስደናል። የኛ ኢትዮጵያን calendar ራሱን የቻለ ስለሆነ እነዚህ ተጠራቅመው 5 6 7፣ ቅድም እንደተባለው 5 6 7 የሚለው ነገር ይሰጠናል ማለት ነው። ያንን የሚያመለክት ነው። ዓመት የሚለውንም እንደዚሁ 365 ጊዜ 365.25 ምናምን እንላለን። በኢትዮጵያ ከሆነ ግን ሌላ ነው የሚሆነው። የፈረንጆቹ ነጥቧ matter ስለምታደርግ ነው። ስነ ፈለክ እንቅስቃሴ የመሬትንም የፀሐይንም እንቅስቃሴ ስናሰላ ነጥቦች በጣም matter ያደርጋሉ። Digit ኦች 5 6 7 digit ድረስ መሄድ አለብን። ለምሳሌ Gregorian calendar ነጥብ 365 ብለው ነጥብ 242199 እያሉ ነው የሚሄዱት። ኢትዮጵያ ግን የተለየ ነው። የራሳችን calendar ስላለን የእኛ 365.251388 እያለ ነው የሚቀጥለው። ስለዚህ ያ የኛ calendar የኛ አቆጣጠር unique የሆነ ስላለው ማለት ነው። በከዋክብት ስንቆጥርም ደግሞ የተለየ ይሆናል። የከዋክብት አቆጣጠርም ስላለን ማለት ነው። ፈረንጆቹ አላቸው፣ እኛ ግን ከፈረንጆቹ በፊት የቀመርነው ነገር ስላለ ማለት ነው። ያ ነው። እነሱ እንግዲህ ጳጉሜ የምትለዋን ነገር በትነዋታል። እኛ አምስት አድርገን ስድስት ሰባት አድርገን እንጠቀማለን። እነሱ ቆጠራም አይመችም። 28፣ 29፣ 30፣ 31 እያደረጉ እንደሚቆጥሩ ያው የሚታወቅ ነገር ነው። ከዛ ውጭ ቺ ጳጉሜ እንግዲህ ብዙ የሚታዩ ነገሮች አሉ። ቴሌስኮፖች አዘጋጅተናል። የምናያቸው ነገሮች አሉ። ለምሳሌ ጳጉሜ 5፣ 6፣ 7 ላይ አስቴሮይድ የሚባል ነገር ታውቃላችሁ። በሰማይ ላይ የሚሄድ አለት ማለት ነው። እሱ የሚታይበት አንዱ ቀን ነው። እሱን እናያለን። Asteroid 3 Juno ይባላል። ሌሎችም እንደዚሁ conjunction የሚባል ነገር አለ። ሁለት ነገሮች ህዋ ላይ ይጣምራሉ። ለምሳሌ ጨረቃና ሳተርን የምትባለው ፕላኔት አንድ ላይ ይሆናሉ የሆነ ቀን ላይ ከአምስቱ አንዱ። Specific ቀኑ አልነግራችሁም። እዛ ቀን ስለምትመጡ ወይም ተመልካች ስለምትመጡ የዛ ጊዜ የምታዩት ይሆናል ብዬ ነው። ሌላው እንደዚሁ meteor shower የሚባል አለ። ከህዋ ላይ አጋጣሚ ሆኖ ክረምት ውስጥ ነው meteor shower ኦች የሚታዩት። ብዙ ነገሮች ልክ እንደ ሻወር ሆነው ይወርዳሉ። እኛ ጋር ክረምት ላይ በብዛት ስለማናየው ደመና ስለሆነ ነው። ጳጉሜ ውስጥ በአንዷ ቀን የ meteor shower ኦች እንደ ዝናብ ሆነው ይወርዳሉ። እሱን የምናይበት ይሆናል። ሌሎችም እንደዚሁ ሙሉ ጨረቃ እንደ ቅድም ተብሏል የምታይበት ቀን ነው። እንግዲህ ቴሌስኮፖች እናዘጋጃለን። አጋጣሚ ሆኖ በኢትዮጵያ የተሰየመው ህብረ ከዋክብት መስከረም ላይ ነው የሚወጡት። አንዱን check ለማድረግ ከፈለጋችሁ ዛሬ ማታ ሄዳችሁ ሴፈስ የሚባለውን በተለይ በኢትዮጵያ ንጉስ ማለት ነው፣ ከ88ቱ constellation ወይም ህብረ ከዋክብት ሶስቱ እንግዲህ በሀገር የተሰየመው የኢትዮጵያ ብቻ ነው። አጋጣሚም አይደለም ነገሩ፣ ያው ታሪካዊ እንትናችን ስለሚታወቅ ነው። ሶስቱ በኢትዮጵያ ሰይመዋል። ሴፈስ የሚባለው ማታ ላይ ወጥታችሁ ማየት ትችላላችሁ። ከመሸ በኋላ 1 ሰዓት 2 ሰዓት ላይ ብትወጡ በኢትዮጵያ የተሰየመው ሴፈስ በሰሜን በኩል ይታያል። ጳጉሜ ላይ እንደዚሁ የሚታዩ አሉ። ያኔ ስንመጣ እናየዋለን። ቴሌስኮፖች አዘጋጅተናል። የኢትዮጵያን ጥንታዊ እውቀት እያደነቅን፣ ማንነታችን እያደነቅን ይህን ጳጉሜ የምናሳልፍበት ይሆናል ማለት ነው። አመሰግናለሁ።